ሌላኛው ሰዎችን የምናጠምድበት መንገድ ደግሞ በመኪና ሊፍት በመስጠት ነው። ቆነጃጅት ሴቶቻችንን ውድ ልብሶቻቸውን ለብሰው በመንገድ ላይ እና በሆቴል ላይ እንዲገኙ እንልካቸዋለን። እኔ የጥልቁ የሚስጥር ህብረተሰብ አባል ነኝ። በህልማቸው የሞተ ዘመዳቸውን እንዲያዩ፣ አስፈሪ ነገሮችን እንዲያዩና አንድ ሰው መጥቶ የግብረ ስጋ ግንኙነት ሲያደርጉ እንዲያዩ እናደርጋቸዋለን። ከእኔም ውስጥ አጋንንት ወጥቶ ይጸልዩልኝ ከነበሩት ውስጥ ወደ አንድ ልጅ ውስጥ ገባ። እሱም እኔን ለማዳን እየተደባደበ ለእኔ ያግዝልኝ ጀመር። ከእኛ ሴቶች የተወሰኑትን እንደ ተማሪ ሆነው እንዲሰሩ ወደ ትምህርት ቤቶች እንልካለን። በጣም ውድና ዘመናዊ ነገሮችንም እንዲጠቀሙ ይደረጋሉ። የመዘምራኑን ህይወት በመንፈስ ስመለከተው 3/4ኛው በኃጢአት ውስጥ ይኖሩ ስለነበረ ነው። ወደ ውጭም ስመለከት የኛ አባል የነበሩ አንድ ወንድና አንድ ሴት ሰው መስለው ቆመው አየሁ። በዚህ ስም ስትጠራኝ የነበረችው እናቴ ብቻ ነበረች። ሌሎች የመናፍስት ዓለም አባላት እንኳን የሚያውቁት አማኑኤል አሞጽ የሚባለውን ስሜን ብቻ ነበር። በጣም የሚያምር ሰው በዙፋን ላይ ተቀምጦ አየሁት። ክርስቲያኖችን ከምንዋጋባቸው መንገዶች ውስጥ ሌላኛው ደግሞ ህልም ነው። በህልማቸው የሞተ ዘመዳቸውን እንዲያዩ፣ አስፈሪ ነገሮችን እንዲያዩና አንድ ሰው መጥቶ የግብረ ስጋ ግንኙነት ሲያደርጉ እንዲያዩ እናደርጋቸዋለን። እነዚህን ህልሞች ባዩበት ሰዓት ወደ እግዚአብሔር ጸልየው ነገሩ በአጭር ካልተቀጨ፣ በተለይ ደግሞ የመጨረሻው ወደ መካንነት ሁሉ ሊያመራ ይችላል። በተለይም ደግሞ እርጉዞች እንደዚህ አይነትን ህልም በሚያዩበት ጊዜ በፍጥነት ካልጸለዩበት ሊያጨናግፋቸውም ይችላል። ስለዚህ ከላይ የተጠቀሱትን ህልሞች ያየ ሰው ራሱን መመርመርና ግልጽ የሆኑለትን ኃጢአቶች ለእግዚአብሔር በመናዘዝ እግዚአብሔርን ምሕረት መጠየቅና ከኃጢአት ልምምዶቹን በመታቀብ እግዚአብሔር እንዲያስተውል እንዲረዳው መጸለይ አለበት። ከዚህ በተጨማሪም ከሱ በመንፈሳዊ ብስለት ከሚሻሉ፣ በመንፈስ ከተሞሉና በእምነት ከሚበልጡት ክርስቲያኖች ምክር ማግኘት አለበት። ከእኛ ሴቶች የተወሰኑትን እንደ ተማሪ ሆነው እንዲሰሩ ወደ ትምህርት ቤቶች እንልካለን። በጣም ውድና ዘመናዊ ነገሮችንም እንዲጠቀሙ ይደረጋሉ። ከዚህ በተጨማሪ ገንዘብና ውድ ልብሶችንም ይጠቀማሉ። የተለየ የገላ ሳሙና ማንኛውም ሳሙና ለምትጠይቃት ሴት እንድትሰጣት ተነግሯት ይሰጣታል። በዚህ የተማረከችና እንደሷ መሆን የፈለገችውንም ጓደኛ ታደርጋታለች። ቀስ በቀስም ለኛ ታስተዋውቃታለች። እኛም የሚያስፈልጋትን እናሟላላታለን። በመጨረሻም በገዛ ፈቃዷ ከኛ ጋር እንድትሆን እናደርጋታለን። እሷም በተራዋ ሌላ ሴት ታመጣለች፣ ሌላዋም ሌላ በማምጣት በዚህ መልኩ ብዙ ነፍሳትን እናገኛለን። ይህንንም ስራ እንደ አገልግሎት ቆጥረን በትጋት እንሰራለን። ሰይጣን ሰዎችን እያታለለ በገዛ ፈቃዳቸው ኃጢአት እንዲሰሩና ነፍሳቸው እንዲሰጡት ያደርጋል እንጂ ማንንም አያስገድድም። ሌላኛው ሰዎችን የምናጠምድበት መንገድ ደግሞ በመኪና ሊፍት በመስጠት ነው። ቆነጃጅት ሴቶቻችንን ውድ ልብሶቻቸውን ለብሰው በመንገድ ላይ እና በሆቴል ላይ እንዲገኙ እንልካቸዋለን። ብዙ ጊዜ ለማያውቁት ሰው ሊፍት ሰጥተው ጠፉ ሲባል ትሰማላችሁ። በዚህ መንገድም እኛ ብዙ ወንዶችን እናጠምድበታለን። በአውሮፓውያን ዘመን አቆጣጠር በ1985 ዓመተ ምህረት መደበኛው ስብሰባችንን ከባህር በታች ካደረግን በኋላ ፖርት ሃርኮርት የምትገኘውን የአጎቴ ሚስት የነበረችውን ለመጠየቅ ሄድኩኝ። እዛም እንደደረስኩ ትራንስ አማዲ መንገድ አካባቢ የራሱ ወርክሾፕ ያለውን አንቶኒ የተባለን ሰው አገኘው። ሰውም ልኮ እፈልግሃለሁ ብሎ አስጠራኝ። በእኛ ባህልም መሰረት ጥሪ ያለመቀበል ነውር ስለነበር በዛው ሳምንት ሐሙስ ዕለት ወደ እርሱ ሄድኩኝ። አንቶኒም ከእግዚአብሔር ስለ እኔ መልእክት እንደተቀበለ ነግሮኝ መጽሐፍ ቅዱስ በማውጣት ስብከት ጀመረ። ከኔና ከሱ ውጪ አንድ ወንድና ሁለት ሴቶች የነበሩ ሲሆን ስብከቱንም ለረጅም ሰዓት ቢሰብክም እኔ ግን አንዱንም አልሰማሁትም ነበር። በመጨረሻም ለጸሎት እንድንበረከክ ጠየቀኝ። እኔም እሺ ብዬ ተንበረከኩኝ። ጸሎትም እንደጀመሩ ወዲያው በእግዚአብሔር መንፈስ ተመትቼ ወደቅኩ። ታግዬ ለመቆምም እየታገልኩ በወርክሾፕ ውስጥ የነበሩትን የብረት ወንበሮች ሰባበርኩኝ። ወደ ውጭም ስመለከት የኛ አባል የነበሩ አንድ ወንድና አንድ ሴት ሰው መስለው ቆመው አየሁ። ወደ በሩ ቢጠጉም በእግዚአብሔር ኃይል አማካኝነት ግን ወደ ውስጥ ሊገቡ አልቻሉም። በእርግጠኝነት ከባህር በታች ያለው ደውል ተደውሎ በቴሌቪዥን አማካኝነት ያለሁበትን ስላወቁ ነው እነዚህ ኃይለኛ የሰይጣን መናፍስቶች እኔ ያለሁበት ድረስ ሊመጡ የቻሉት። ምክንያቱም አንድ አባል ችግር ውስጥ ሲሆን ይህ የተለመደ ነገር ነው። ሁለቱ ወንዶች እንድበረከክ ሲያደርጉኝ፣ ሁለቱ ሴቶች ደግሞ አጋንንቱን እያሰሩ መጸለይ ጀመሩ። ነገር ግን ሁለቱ ሴቶች ሲጸልዩ እላዬ ላይ ያሉትን አጋንንቶች ወዴት መሄድ እንዳለባቸው እየነገሩ አላሰሯቸውም ነበር። ብዙ ጥያቄዎችን ጠየቁኝ፣ ምንም አልመለስኩም ነበር። የኢየሱስንም ስም እንድጠራ ጠየቁኝ፣ ተቃወምኳቸው።
በመጨረሻም አጋንንቱን እንዲሄድ አዘዙት። ነገር ግን ምንም አጋንንት ሳይወጣልኝ ተመልሼ ሄድኩ። በቀጣዩ ቀን በዚሁ አንቶኒ በተባለ ሰው ሌሊቱ ሙሉ ነቅተው በሚጸልዩበት የአዳር ፕሮግራም ላይ በ Assembly of God ቤተክርስቲያን ተጋበዝኩ። እኔም በቤተክርስቲያን ውስጥ እንቅልፍን ማምጣትና የተዘበራረቀ ሁኔታን መፍጠር ከስራችን አንዱ ስለሆነ ግብዣውን ተቀብዬ ሄድኩኝ። ፕሮግራሙም በመዝሙር የተጀመረ ሲሆን ከኢየሱስ ኃይል በቀር ሌላው ደካማ ነው የሚል መዝሙር በኳየሮችና በጉባኤው ይዘመር ነበር። ነገር ግን እኔ መሳቅ ጀመርኩ። ምክንያቱም የመዘምራኑን ሕይወት በመንፈስ ስመለከተው 3/4ኛው በኃጢአት ውስጥ ይኖሩ ስለነበረ ነው። እነዚህ ሰዎች በሚሰሩት ኃጢአት ምክንያት በመናፍስት ክፉኛ ሊጎዱም ይችላሉ። ስለዚህ ክርስቲያኖች ለእግዚአብሔር ቃል መታዘዝና እየደጋገመ የሚጥላቸውን ያልተነቀለ ኃጢአት ተሸክመው መጓዝ እንደሌለባቸው ማወቅ በጣም አስፈላጊ ነገር ነው። ሌላኛው ላሳስብ የምወደው ነገር ደግሞ በ church ውስጥ ወደ ምስጋና ከመሄዳቸው በፊት ምዕመኑ ኃጢአቱን ተናዞ ንስሐ መግባት አለበት። ምክንያቱም ይህ ድርጊታቸው የመናፍስቱን ሰላም በመንሳት ሕይወታቸውን ለማትረፍ እንዲሸሹ ያደርጋል። በዚህም ፕሮግራም ላይ ተመቻችቼ ስራዬን ጀመርኩኝ። ብዙዎቹም ያንቀላፉ ስለነበር መዝሙሩ በደከመ ሁኔታ ይዘመር ነበር። አንቶኒም ስለኔ ነግሯቸው ስለነበረ ከሌሊቱ 8 ሰዓት አካባቢ ሊጸልዩልኝ ጠሩኝ። እየሄድኩም እያለ የኢየሱስን ደም መጥራት ጀመሩ። ይህንን ቪዲዮ እየተከታተሉ ያሉት subscribe ሳያደርጉ ከሆነ subscribe በማድረግ ለቻናላችን ቤተሰብ ሁኑ። ቪዲዮውንም like እና share በማድረግ ለብዙዎች እንዲደርስ ያድርጉ። እየሄድኩም እያለ የኢየሱስን ደም መጥራት ጀመሩ። እኔም አስቁሚያቸው ደሙን መጥራት ብቻ መፍትሄ አይደለም፣ እኔ የጥልቁ የሚስጥር ህብረተሰብ አባል ነኝ። ከተስማማችሁ ነፃ ልታወጡ ትችላላችሁ፣ እኔም እንበረከክላችኋለሁ አልኳቸው። እነዚህን ቃላት ተዘጋጅቼባቸው የተናገርኳቸው አልነበሩም። ሳላስበው ነበር ካፌ የወጡት። ምክንያቱም የኢየሱስ ደም አጋንንትን የሚያስፈራ ሲሆን አማኞችን ደግሞ ይጠብቃቸዋል። አጋንንቱን ለማሰር ግን አንድ ክርስቲያን ስልጣኑን ተጠቅሞ እንዲታሰር ማዘዝ አለበት። እነሱም ተስማምተው አንበረከኩኝ። በዚህ ጊዜ አንዲት ሴት በእግዚአብሔር መንፈስ ተመርታ ይህንን ማድረግ የማይገባችሁ ከሆነ ወደዚህ አትቅረቡ አለች። በእርግጠኝነት ያለችውን ብዙዎቹ አልተረዷትም። ለአንድ በኃጢአት ለሚኖር ክርስቲያን አጋንንትን ለማስወጣት መሞከር እጅግ በጣም አደገኛ ነገር ነው። ብዙዎቹም ተመለሱ፣ ጥቂቶቹ ግን ሊጸልዩልኝ መጡ። በኢየሱስ ስም ብለው ሲጀምሩ በውስጤ ከፍተኛ ድምጽ ተሰማኝ፣ መሬት ላይም ወደቅኩ። ወዲያውም በራሪ አጋንንቶች በውስጤ መንቀሳቀስ ጀመሩ። በደረቴም መሳብ ጀመርኩ። በበራሪ አጋንንቶች የተያዘም ሰው በጣም አደገኛ ይሆናል። ይጸልዩልኝ የነበሩት ሰዎች በመንፈስ ዓለም ምን እየተካሄደ እንደነበር አላስተዋሉም። እኔም በደረቴ በፍጥነት መሳብ የጀመርኩት በቤት ውስጥ በነበረው በጠንካራ ኃይል ምክንያት ነበር። ሁለቱም ተቃራኒ ኃይላት ግጥሚያ ጀምረው ድባቡም ተቀይሮ ነበር። በድንገት ተነስቼ ቆሜ መደባደብና ሌሎች ነገሮችንም ማድረግ ጀመርኩ። ከእኔም ውስጥ አጋንንት ወጥቶ ይጸልዩልኝ ከነበሩት ውስጥ ወደ አንድ ልጅ ውስጥ ገባ። እሱም እኔን ለማዳን እየተደባደበ ለእኔ ያግዝልኝ ጀመር። ሌሎች የሚጸልዩ ሰዎች ግን ከእሱ ጋር ጊዜ ማባከን ስላልፈለጉ እሱንና ሌሎች የፈሩትን ወደ መዘምራን ዕቃ ማስቀመጫ ክፍል አስገብተው ቆለፉባቸው። ይህም ሁኔታ እስከ ጠዋቱ 1 ሰዓት ቀጠለ። እኔም ሰውነቴ ስለደከመ ጸጥ አልኩኝ። እነሱም ከበውኝ እነማን ናችሁ? ስማችሁን ጥሩ እያሉ ይጠይቁኝ ነበር። እኔ ግን ጸጥ አልኩኝ። ብዙ ጠብቀውም ዝም ስላልኩኝ አጋንንቱ ለቆታል ብለው አስበው ስለተታለሉ ጸሎት አድርገው ተለያየን። ሰውነቴም ደክሞ ስለነበር ከቤተ ክርስቲያኑ ተራምጄ መውጣት አቃተኝ። ነገር ግን ከቤተ ክርስቲያኑ ወጥቼ አስፓልት ስሻገር ሰውነቴ ጠነከረ። ይህም ሊሆን የሚችለው ከለቀቁኝ አጋንንቶች ጥቂቶቹ ተመልሰው ገብተውብኝ ሳይሆን አይቀርም። ስለዚህ በጣም ተናደድኩኝ። በቤተ ክርስቲያኗ ላይም የበቀል እርምጃ ለመውሰድ ወሰንኩኝ። ምክንያቱም አገልጋዮቹ እንደሰደቡኝ አሰብኩ። ለዚህም ስድባቸው ሌጎስ ተመልሼ ተጨማሪ ኃይሎችንና ሌሎች እንደኔ ክፉ የሆኑትን ይዤ በመምጣት የ Assembly of God ቤተክርስቲያን አባላትን በሙሉ መበቀል አሰብኩኝ። ወደ አጎቴ ሚስት ቤት ተመልሼ በአስቸኳይ ሌጎስ እንደምሄድ ስነግራቸው እንድቆይ ቢጠይቁኝም እምቢ ብያቸው 3 ማይል ያህል ርቆ ወደሚገኘው ሞተር ፓርክ በታክሲ ሄድኩኝ። ከዛም ወደ ኦንቲሻ በሚወስደው ታክሲ ተሳፈርኩኝ። ሐሳቤም ኦንቲሻ የሚገኘው ጓደኛዬ ጋር ገብቼ ወዲያው ወደ ሌጎስ ለመሄድ ነበር። ከጥቂት ጉዞ በኋላም ኦማግዌ የሚገኘው international አየር መንገድ መጋጠሚያ ጋር ስንደርስ በሕፃንነቴ ይጠራበት በነበረው በቤት ስሜ ኒከም ብሎ የሚጠራኝ ድምጽ ሰማሁ። ምናልባት የማውቀው ሰው ታክሲ ውስጥ ይኖር ይሆናል ብዬ ዞር ብዬ ተመለከትኩ። ማንም አልነበረም። በዚህ ስም ስትጠራኝ የነበረችው እናቴ ብቻ ነበረች። ሌሎች የመናፍስት ዓለም አባላት እንኳን የሚያውቁት አማኑኤል አሞጽ የሚባለውን ስሜን ብቻ ነበር።
በዚህ እየተደነቅኩ ሳለሁ በድጋሚ ያ ድምፅ "ኒከም፣ እንደገና ልትከዳኝ ነው?" ሲል ሰማሁት። በድንገት ኃይለኛ ትኩሳት ያዘኝ። ከሰውነቴ የሚወጣው ሙቀት የተሰማውም አንድ ተሳፋሪ "ከመሳፈርህ በፊት ደህና አልነበርክም እንዴ?" ብሎ ጠየቀኝ። እኔም ደህና እንደነበርኩና ከፖርት ሃርኮርት ከመነሳቴ በፊት ራስ ምታት እንኳን እንዳልነበረኝ ገለጽኩላቸው። ኡማክፓ ኢንዋሪ ስንደርስ ታክሲ ውስጥ ራሴን ስቼ ወደቅኩ። ቀጥሎ የማስታውሰው ሁለት ግዙፍ ሰዎች አንዱ በግራ አንዱ በቀኝ ይዘውኝ በጸጥታ ሲጓዙ ነበር። ቪዲዮውን እየተከታተላችሁ ያላችሁ subscribe ሳታደርጉ ከሆነ subscribe በማድረግ ቤተሰብ ሁኑ። Like እና share ን በማድረግ ለብዙ ሰዎች እንዲደርስ አድርጉ። የምጓዝበትም ሸካራና የተሰባበረ ጠርሙስ ያለበት የሚመስል በመሆኑ እግሮቼን ሲቆራርጡኝ መጮህ ጀመርኩ። እነሱ ግን ምንም ሳይናገሩኝ ይዘውኝ መሄዳቸውን ቀጠሉ። ወደ ሰፊው መንገድ ስንደርስም ከሁለቱ አንዱ "አንተ እኮ በጣም የምትፈለግ ሰው ነህ" አለኝ። ተጉዘንም እንደጨረስን ወደ አንድ ትልቅ ህንፃ የሚመስል ቦታ ደረስን። ደረጃውንም እንደጨረስን "ወደ ውስጥ አስገቡት" የሚል ድምፅ ሰማን። እነርሱም ወደ ውስጥ አስገብተውኝ ብቻዬን ጥለውኝ ሄዱ። አዳራሹ ሰፊና በጣም የሚያምር ሲሆን መጨረሻውን ለማየት ያስቸግር ነበር። ወደ መሃል ስጓዝ ግን መጨረሻውን ማየት ቻልኩኝ። መጨረሻ ላይም መሰዊያ ነበር። ጨረቃና ከዋክብትም ፀሐይም ከበውት አየሁ። አጠገቡም እንደ ፀሐይ የሚያንጸባርቅ ልብስ የለበሰ በጣም የሚያምር ሰው በዙፋን ላይ ተቀምጦ አየሁት። እርሱም "ወደዚህ ና" አለኝ። ከብርሃኑ የተነሳ ግን መራመድ ስላልቻልኩ አንድ እርምጃ በተራመድኩ ቁጥር መውደቅ ጀመርኩ። ሁለት እጆችም ጭንቅላቴን በመያዝ ከስጋዊ ሰውነቴ ውስጥ አስወጡኝ። ያኔም ቀጥ ብዬ መቆም ቻልኩኝ። በድጋሚ ና ብሎኝ የተወሰነ ከተራመድኩ በኋላ ራሱ ከዙፋኑ ተነስቶ ወደ እኔ መጣ። በእጆቼና በእግሮቼ ውስጥ የጠረፏ ንግስት የቀበረቻቸውንም ኃይል የሚሰጡኝ የነበሩ ነገሮችንም በየተራ አወጣቸው። በልቤም ይህ ሰው ማን ነው? በድብቅ የተቀበሩልኝን ነገሮችንስ እንዴት ሊያውቅ ቻለ ብዬ ተገረምኩ። ከዛም ወደ ዙፋኑ ተመልሶ ለሶስተኛ ጊዜ ና ብሎ ጠራኝ። መራመድ ስጀምርም ከዓይኔ እንደ ቅርፊት አይነት ነገር ወደቀ። ከሰውነቴ ላይም ሌሎች ነገሮች መውደቅ ጀመሩ። መሰዊያውም ጋር ከመድረሴ በፊት የሚወዳድቁ ነገሮች ሁሉ አለቁ። እርሱም "ወዴት ነው የምትሄደው?" አለኝ። እኔም ጓደኛዬን ለመጠየቅ ወደ ኦንቲሻ እየሄድኩ ነው አልኩት። እሱም "አዎ፣ ነገር ግን በአእምሮ ያለውን አሳይሃለሁ" አለኝ። እስከዚህም ሰዓት ድረስ ማን እንደሆነ አላወቅኩም። ነገር ግን አንድ ነገር እርግጠኛ ነበርኩ። እሱ ካሳለፍኳቸው ኃይላት በላይ ኃይል ያለው መሆኑን ነበር። ወደ አንድ ሰውም አመለከተና በልቤ ይዤው የነበረውን ሐሳብ በሙሉ እንዲያሳየኝ ነገረው። ይህም ሰው ወደ አንድ ክፍል ወስዶኝ ሰሌዳ የመሰለ ነገር ከፈተ። በሰሌዳውም ላይ በክርስቲያኖች ላይ በተለይም በ Assembly of God ቤተክርስቲያን ላይ ለማድረግ አስቤ የነበረውን ነገር ተጽፎ አየሁት። ባየሁትም ነገር ደነገጥኩ። ሰውየውም ወደ መሰዊያው መልሶ አመጣኝና ተመለሰ። በዙፋኑም ላይ የነበረው ከዙፋኑ ላይ ተነስቶ እጄን በመያዝ አንዳንድ ነገሮችን ሊያሳየኝ ወሰደኝ። በጉዟችንም ላይ እንደዚህ አለኝ።